የ stage setup የተለያዩ ገመዶች፣ የተለያዩ የቢጫ ገመዶች ረጅም፣ አጭር፣ ትልቅ፣ ትንሽ ተጋግዘው አንድ ሆነው ይህንን setup ፈጥረዋል። ልክ እኛ ዋና ሀሳቡም ድር ቢያብር አንበሳ አያስር የሚለው ነው።
ኪነ ጥበብ መግለጫ ቃል አጥተውላት አንደኛው ግጥም ናት ሲላት፣ ሌላኛው ስዕል ነው ሲል፣ ያሻው ደግሞ ኪነ ህንፃ ነው ይላታል። ኪነ ጥበብ በባህሪዋ ከፖለቲካ፣ ከኢኮኖሚና ከታሪክ ጋር ጥብቅ ትስስር ስላላት የአንድ ሀገር ባህል፣ እምነት፣ ወግ የመግለጽ ሙሉ አቅም አላት። የኪነ ጥበብ አንዱ አካል የሆነው ኪነ ህንጻም በውበቱና በጥንካሬው ከሚመዘንባቸው ዋነኛ መሰረታዊ መስፈርት ሆኖ በብዙዎች ዘንድ ይቀመጣል። በዓለማችን እጅግ ለእይታ ውብና ሰማይ ጠቀስ የሚሏቸው ረጃጅም ህንፃዎች ተገንብተዋል። በሀገራችንም ቢሆን እስካሁን በተመራማሪዎች ዘንድ ሚስጥራቸው ክሱት ያልሆኑ የኪነ ህንፃ ጥበቦች ይገኛሉ። ለመሆኑ ኪነ ህንፃ ህይወቱን አድርጎ ማህበረሰቡን የሚያገለግል ሙያተኛ ሙያውን በምን አንደበት ይገልጻል ስንል ጥያቄ ማንሳታችን አልቀረም።
ኪነ ህንፃ እንደ የእይታ ጥበብ ስለሆነ ማንኛውም ሰው በየጊዜው የሚያየው color በየው፣ texture በየው፣ scale በየው እና ከ day to day ህይወታችን ጋር የተቆራኘና ከውጭ እናየዋለን፣ ውስጡ ገብተንም እንደ space ኡን experience እናደርገዋለን። እና ኪነ ህንፃ ዋና የስነ ጥበብ፣ እንደውም የስነ ጥበቦች ሁሉ እናት ሁሉ ይባላል።
የበርካታ ሀገራት መሪዎች የተገኙበት የጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ሲከበር ባልተለመደ ሁኔታ ኪነ ህንፃን ተጠቅሞ ሀገርን መግለጽ፣ አንድነትን ብሎም በውብ ቀለማት ተስፋን አብስሯል። ይህም በብዙዎች ዘንድ አድናቆት እንዲቸርለት ምክንያት ሆኖታል። አርክቴክት አለበል ደስታ።
አሁን ያለንበት ስሜት ተስፋን የሚያንጸባርቅ፣ አዲስ ነገርን፣ አዲስ ምዕራፍን። ያ ማለት ምንድን ነው? አደይ አበባ አዲስ ዓመት ሲመጣ ነው የሚመጣው። አደይ አበባ ወረተኛ አይደለም። በቃ አደይ አበባ በየዓመቱ ጊዜውን ጠብቆ የሚመጣ moment። ስለዚህ አዲስ ነገርን ያንጸባርቃል የአደይ አበባ። የእሱን color pick አድርገናል። ከዛ ውጪ ቢጫ ተስፋን ያመለክታል፣ positivity ን ያመለክታል። እንዲሁም ቢጫ የእኛ ባንዲራ ካየሹ የባንዲራችን መሀል ላይ ያደረግነው ነው። ተስፋችን ነው የሚያኖረን፣ ተስፋችን ነው የሚያስተሳስበን፣ እርስ በርስ እንትን የሚለን። ስለዚህ ቢጫን value ሰጠነው ለዚህ እዚህ setup ላይ። ከእንደገና የ13 ወር ጸጋ ያለን ቢጫ ፀሐይ ብርሃንን brightness ን ያመላክታል እና ስለዚህ ቢጫ ወሳኝ color ነው ለዚህ theme ኣችን ብለን ወሰድን።
በኪነ ህንፃው የሀገርን ባህል፣ ወግ፣ እምነት ብሎም ትውፊት ለቀጣይ ትውልድ የማሳለፊያ መንገድ ተደርጎ ሊወሰድ እንደሚቻል የሚናገረው ባለሙያው የምናፍቃትን ኢትዮጵያ በኪነ ጥበብ ህንፃ ስራዬ ውብ አድርጌ አስቀምጫታለሁ ይላል።
Contribution ነው እቺ ሀገር፣ የነዚህ ገመዶች contribution ነው ይህን setup የፈጠረው፣ symbolize የሚያደርገው። አገር ማለት የብዙ ሰው ድምር፣ የሁላችንም ድምር ውጤት። ከእንደገና ደግሞ እዚህ ጋር እንደ አውቀን ነው እነዚህ ይለያያሉ። አንዱ ረጅም ነው፣ አንዱ አጭር ነው፣ አንዱ እዛ ጋ ነው፣ አንዱ እዚህ ጋር እንለያያለን። ወደድንም ጠላንም እንደውም አንድዬን እስኪ ገርሞ ድረስ የተለያየን ነን። እሱ ጥሩ quality ያችን ነው። ግን ተለያይተን አንድ መሆን በቃ አንድ የሚያደርገን ማር እዚህ ጋር ደግሞ የምታየው እነዚህ እንትኖቹ እኩል አድርገናቸዋል። እነዚህ string ኦች እኩል ናቸው። ስለዚህ እነዚህ symbolize የሚያደርጉት ሃይማኖታችን የሁላችንም እኩል ነን፣ በ gender እኩል ነን፣ በዘር በምን እኩል ነን። ያን symbolize እንዲያደርግ ነው ይሄ። ሁላችንም ኢትዮጵያውያን እገሌ ከገሌ ሳይባል ሁላችንም አንድ ነን፣ እኩል ነን። ማንም ከማንም አይበልጥም፣ ግን ደግሞ የተለያየን ነን።
በርካታ ለሙያው የተሰጡ ዘርፉን ሊያሳድጉ የሚችሉ ወጣት ሙያተኞች እንዳሉ የሚናገረው ባለሙያው ለሙያተኞች እድል በመስጠት ዘርፉን በእጅጉ ማሳደግ ለነገ የማይባል ስራ ስለመሆኑም አንስቷል።